ነገሩ እንዴት ከባድ እንደሆነ አንቺ አልገባሽም። እኔ ከአባቴ ትዕዛዝ ውጭ መውጣት አልችልም። አባቴ በእያንዳንዱ እርምጃ፣ በእያንዳንዱ ውሳኔ ውስጥ አለ። እኔ አባቴን ከማስከፋው ብሞት ይሻለኛል።
ቆይ እናትና አባት እሺ፣ ቆይ እኔ አላሳዝንም? የእኔ የወደፊት እጣ ፋንታ አያሳዝንም? ኢላ እባክህን፣ እባክህን ትተኛ አትሂድ። ኢላ፣ ኢላ እባክህን፣ እባክህን ተኝ እንዳትሄድ አለብኝ ባቡሬ።
አታሸኔ ላይ ከማንባረቀሽ በፊት ቤዛን ሄደሽ አታስጨንቂያት።
እዚህ ነገር ውስጥ ቤዛም አለችበት።
አዎ ዳይመንድ፣ ባቡሬ ከተባለው ከቅምጥል ጓደኛ ጋር ስልክ ስታወራ ሰምታታለች።
ይሄ ነገር እንዴት ነው? ቆይ አልበዛም ቅምጥል?
አረ ኪንጎ፣ እኔ ምን ብዬ እንደዛ አደርጋለሁ? ባቡሬን ራሱ እኮ በቅጡ አግኝቼ አውርቼው አላውቅም።
እሺ ባቡሬ ነው ያለው?
አረ እኔ ምንም የማውቀው ነገር የለም። ከእናንተ እኩል አንዴ የማውቀው ምን ነው የምታስጨንቁኝ?
እሺ እኔ ባቡሬን ፈልገው።
አደይ ደህና ነሽ አይደል?
ምንም ጥሩ ስሜት እየተሰማኝ አይደለም። በጣም ፈርቻለሁ። ለሊ ይሄ ሁሉ ነገር ካለፈ በኋላ ብትመጣ ሰው የምትሆን አይመስለኝም።
ግን ይኸውልሽ ራስሽን ጠብቂሽ።
እሺ።
ሰላም ሰላም ቻናል ቤተሰቦች እንዴት ናችሁ? በጣም ያሳዝናል የሊሊ ነገር ማለት ነው። ሊሊ እንግዲህ ማን ቀድሞ ያስፈታት ይሆን? ማን ዳይመንድ ወይስ ዴቭ? አደይ ማን ቀድሞ ያስፈታት ይሆን? ወይ ምጥኔ ልጁን ተከታትላ ታስፈታታለች ብዬ ነበረ። ልጁ እንደምትከታተለው ስላወቀ ተደብቆ ጥሏት ሄደ ማለት ነው። ጠፋባት። ቤዛ ደግሞ ሁሉን ነገር ታውቃለች። ይቺ የተረገመች ቤዛ ገንዘብ ሁልጊዜ እንደወደደች እሷ ደግሞ ምንም ልትናገር አልቻለችም። እቤት ያለችው ሴትዮ ደግሞ በጣም ግግም አለች። በቃ ሰርቃ ካልሄደ በስተቀር ምንም ልታውቀው አልቻለችም። እሷ ጋር ስተኛ ለምን ተኛሽ፣ ለምን መጣሽ ማለት ነበረባት፣ ማፋጠጥ ነበረባት። ምንም አላለቻትም። ላስጨንቃት አልፈልግም ብላ ዝም አለቻት። ታውቃለች ሁሉን ነገር፣ የባርኮት እጮኛ እንደሆነ ታውቃለች። ባርኮት እንደሚያፈቅራት ታውቃለች። ግን ይሄን ሁሉ ሚስጥር ለማውጣት አልተገደደችም። ለምን ዝም እንዳለች አናቅም። እንግዲህ መጨረሻቸውን ሌው እያለች ነው መሰለኝ ሴትየዋ ዝም ያለችው። እርግጠኛ ነኝ ሁሉን ነገር ታውቃለች። ነገር ግን ምንም ያለችው ነገር የለም። እንደውም ሲናገሯት አትጩውባት፣ አትናገሯት ነው ያለችው። እናንተ ውሸት አምናችሁ እሷ ትክክለኛ ነች ነው ያለችው። ሩታ ሰምታታለች። ትክክለኛዋን መቅዳት ነበረባት በስልኳ፣ ነገር ግን አልቀዳያትም። ማንም ሊያምናት አልቻለም። ሴትዮዋ ልታምናት አልቻለችም። ሌሎቹ ግን ያው ስራዋን ስለሚያውቁ የቤዛን እነሱም ተጠራጥረዋታል ማለት ነው። በጣም አደገኛ ናት። ገንዘብ ካልሰጠኛቸው እሱ ደግሞ 5 ሳንቲም የለውም ገንዘብ። እሱ ግን በጣም ረድቶላት ነበረ ለሊሊ ሊለቃትም ፈልጎ ነበረ። ነገር ግን ሴትዮዋ ብዙ ሰዎች አሏት፣ ተከታትለው ያስወግዱኛል፣ እኔን ወይ ከአንቺ ወይ ከኔ መምረጥ አለብኝ፣ ስለዚህ ራሴ መርጫለሁ ነው ያለው ሊሊ። እኔ አድንሃለሁ፣ እኔ ቤት አለኝ፣ እኔ ቤት አርፍና እንደፈለክ እዛ ትቆይና ከዛ ወደ ውጭም ለመውጣት ከፈለግህ እኔ እረዳሃለሁ፣ ገንዘብ እሰጥሃለሁ ብላው ነበረ። ምንም አልተሰማውም ማለት ነው። እንግዲህ ሴትየዋ ገንዘብ አላስገባችለትም እስካሁን። ቤዛ እንዴት ገንዘቡን ታታስገባለህ አንተ እስካሁን ድረስ ለምንድን ነው ዝም ያልከው? ገንዘቡ ሳያልቅ እኮ በኋላ ካለቀ በኋላ ስራህን ከሰራህ በኋላ ዞር በል አላቅህም ብትልህ እራሱ ትችላለች። ስለዚህ መጀመሪያ ብሩን ታስገባለህ ስትለው ለካም ይሄም አለ ለካ አንቺ ልምዱ አለ ስላት፣ እንዴ ያው የከበረ ልምድ አለኝ ነው ያለችው። እንግዲህ ከዚህ ቀደምም እሷ ሰውየውን ብሩን አስገባልኝ እኔ ልጆቹን አመጣልሃለሁ ነበር ያለችው፣ ጫኔን ማለት ነው። ታስታወሳችሁ በፊት። ከዛም በኋላ እሱ አመጣላት። ቤዛና እንግዲህ ይሄ ልጁ ደግሞ ልጁ ሲያስፈራ በጣም ነው የሚያስፈራ። ወይኔ እንግዲህ ሩታ ሁሉን ነገር አውቃ ነግራችኋለች። አሹ ተከትሏት ነበረ፣ ምንም ሊያገኝ አልቻለም፣ ተደበቀችበት። ከዛ ደግሞ ምጥኔና ኪንጎ እያባረሯት ነበረ። እዛ ጋ ነው ያለቀው ማለት ነው። እሱ አሹ ግን ጠፋችበት። ቢፈልግ ቢፈልግ አጣት። አይተዋለች እንደሚከተላት ማለት ነው፣ አውቃለች ማለት ነው። ባታውቅ ኖሮ አጠፋበትም ነበረ። ከዛ ልጁን አገኘችው። አሹ እንግዲህ ተመልሶ ለዴቭ ነግሮታል ማለት ነው። ዴቭ ለምን አትከተላትም ብሎት ነበረ። እሷ ጠፋችብኝ አለ። እንግዲህ በልቤት እቤት እንግዲህ ፍቅር ዛሬስ ጨዋ ሆናለች ማለት ምንም የተባበረችው ነገር የለም፣ ያየችው ነገር የለም፣ የሰማችው ነገር የለም። እናቷ ስመጣ ጊዜ ጥሩ ሆናለች፣ እንደ በፊቱ ክፉ አይደለችም። አሁን እየተሻሻለች ነው ማለት ነው። ምጥኔ እንግዲህ ሁሉም ፈረደባት። አንቺ ነሽ ጓደኛሽ ስለሆነ አንቺ ተባብረሽ ነው ያስወሰሻት፣ ከአንቺ ጋር እኔ ከኔ ጋር ምንም ነገር የለም ያለችው ምጥን። እሷ ምንም የምታውቀው ነገር የለም። ምንም ጓደኛዋ ቢሆንም ኖሮ እሷ ምንም ለእሷ ምንም የነገራት ነገር የለም። እንደውም እሷ ተከትለው ነበረ፣ ነገር ግን ሸውዷት ሄደ ማለት ነው። እንግዲህ ሊሊ በጣም መከራ ውስጥ ናት። በመከራ ላይ ነው ያለችው። በጣም በነገራችን በጣም ተውነዋለች። ድራማ ነው ያው ታውቃላችሁ፣ ግን ትክክለኛ ልክ እንደ ትክክለኛ ነው የተወነችው። በጣም ከሚባለው በላይ እንባ እያወጣች እያለቀሰች፣ በዛ ላይ ደግሞ በጣም ለምነዋለች። ልክ በቃ በጣም ነው የተወነችው። አንደኛ ብያታለሁ። ከአደይ ድራማ ውስጥ እሷ ናት አንደኛ የተወነች ማለት በጣም በቃ እንደው ምስል አድርጋ ነው በቃ የሆነ ያለ አይደለም። በእናትህ እናትና አባቴ ሞተዋል። በቃ እናትና አባቷ አሉ፣ ግን ፈጣሪ ያቆይላት እንዳቆይላትም እንፈልጋለን እናትና አባቷን ማለት ነው። ግን እሷ ያው እናትና አባቴ ሞተዋል፣ ስለዚህ አክስቴ ንብረቴን ቀምታኛለች፣ እሱን ማስመለስ አለብኝ። እናትና አባቴ ነው። 7 ዓመት ሙሉ ለልጆቿ ሰራተኛ አድርጋኝ ነው የኖረችው። ስለዚህ እባክህን ዛሬ ተቀረ ቀረ ነው፣ ሁለተኛ አላገኘውም እድሉን፣ እንዳሸነፈች ነው የሚቆጠረው፣ ይደመደማል፣ ይዘጋል ፋይሉ። ስለዚህ እባክህን ልቀቀኝ እያለችው ነበረ። እሱ ግን ራርቶ ነበረ ለመልቀቅ ማለት ነው። እለቅሽ ነበረ፣ ታሳዝኛለሽ በጣም ግን ከበፊቱ ይህንን አውቄ ብሆን አልሰራም ነበረ። እኔ ባልሰራ ሌሎችን ማገታቸው አይቀርም ነበር፣ ሌሎቹን መስደዱ አይቀርም ነበር እንዲያስፈራሩ። ስለዚህ አሁን ምን ሆኗል ሆኗል። ስለዚህ ገብቼበታለሁ ገብቼበታለሁ፣ ምንም ላረግሽ አልችልም፣ ልለቅሽ አልችልም። እባክሽን አታስጨንቂኝ፣ አትጩሂብኝ፣ አታውሪኝ እያለ ነበር። በጣም ተክዟል፣ አስቧል። እኔም ድሃ ነበርኩ፣ እኔም እንዲህ ነበርኩ፣ እኔም አንተ የደረሰብን ሁሉ እኔም ደርሶብኛል። ስለዚህ አንተ ይህንን ሰውን እያገትክ ከምትሰራ ራስ ሰርተህ ብትለወጥ ይሻላል እያለችም ሁሉ መክረው ነበረ። እኔ እኮ ለቅሽ ነበር ታሳዝኛለሽ፣ ነገር ግን ሴትዮዋ ታስገድለኛለች፣ አትለቀኝም። አንቺን ብለቅሽ እኔ እወገዳለሁ፣ ታስወግደኛለች።